ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን እንደምን ቆያችሁን? በዛሬው መርሃ ግብራችን የሰይጣን አምላኪዎቹ ሴራ ከጊዜ ወደ ጊዜ እንግዲህ ምን ላይ እንደደረሰ፣ እንቁላል ቀስ በቀስ በእግሯ ትሄዳለች እንደሚባለው ሁሉ እነሱም እስከ ዛሬ ድረስ ግማሾቹ ኢሉሚናቲ የሚባል ነገር የለም ሲባል፣ ግማሾቹ ደግሞ አለ ግን እኛን አይነካንም በሚል በብዙ አይነት አመለካከት ውስጥ ተውጦ እነሱ ግን ስራቸውን አድብተው በመስራት አሁን ላይ መላውን ዓለም በቁጥጥራቸው ውስጥ እያደረጉና እኛ ራሳችንን እንኳን ከነሱ የማንጠብቅበት ደረጃ ላይ ደርሰናል እና ነገሩ እጅግ አሳሳቢና ለመኖርም አዳጋች እየሆነ መጥቷል። በዛሬው መርሃ ግብራችን የምናነሳው እጅግ አሳዛኝ የሆነ ጉዳይ ነው። እንግዲህ አርቲ የተባለ የዜና ማሰራጫ በቀጥታ ስርጭቱ ባስተላለፈው መሰረት ሴጣኒዝምን፣ ሰይጣንን የማምለክ ሃይማኖትን በትምህርት ቤቶች በተለይ በህፃናት ውስጥ ግንዛቤ ለመፍጠር በመጽሐፍ መልክ ተዘጋጅቶ መሰራጨት ተጀምሯል የሚል ዘገባ ሰርቷል አርቲ የዜና ማሰራጫ። የአሜሪካ ፍርድ ቤት የሃይማኖት ነጻነት በትምህርት አሰጣጥ ውስጥ ይከበር ብሎ ባወጣው ሕግ መሰረት በፍሎሪዳ የመንግስት ትምህርት ቤቶች ሰይጣንን ማምለክ እንዴት እንደሚቻል በመጽሐፍ ውስጥ አዘጋጅተው አሰራጭተዋል። የህዝብ ትምህርት ቤቶች በአሜሪካ ባለ ቀለም መጽሐፍቶችን በመጠቀም ህጻናትን ስለ ሂሳብ፣ ሳይንስ፣ ወቅታዊ ሁኔታዎችን ለማስተማር ይጠቀሙበት ነበረ። በዚህ ዓመት ደግሞ አዲስ መጽሐፍ ተዘጋጅቷል። በውስጡም የልጆች ጨዋታዎችና የማስተማሪያ ኖቶችን የያዘ መጽሐፍ ነው። ይህም ስለ ሰይጣን አምልኮ አፈጻጸምን የሚያሳይ ነው። በፍሎሪዳ በሚገኝ የህዝብ ትምህርት ቤቶች የተሰራጨው ይህ መጽሐፍ ባለ 10 ገጽ የሰይጣን አምልኮ ማስተማሪያ ሲሆን ርዕሱም Satanic Children's Big Book Activities ሲሆን በውስጡ የያዛቸው ገጸ ባህሪያት አናቤል እና ዲሚያን የሰይጣንን አምልኮ በቅደም ተከተል ሲፈጽሙ በስዕል ተደግፎ የሚያሳይ ሲሆን ይህም ለአሜሪካ ወጣት ህጻናቶች ወይም ደግሞ ታዳጊ ህጻናቶች ስለ ሰይጣን አምልኮ በቂ መረጃ መስጠት የሚችል ነው። የፍሎሪዳ ፍርድ ቤት ለክርስቲያኖች በየትምህርት ቤቶቻቸው የመጽሐፍ ቅዱስንና የሌሎች የማስተማሪያ ቁሳቁሶችን እንዲያስገቡ መፍቀዱ ሌሎች ሃይማኖቶችም እኩል መብት ተሰጥቷቸው መጽሐፍቶችንና ቁሳቁሶቻቸውን እንዲያስገቡ ፈቅዷል። ይህም በመሆኑ የክርስቶስ ጠላቶች ወይም Antichrist በመባል የሚታወቁት የእነርሱን መብት በየትምህርት ቤቶቹ ለመጠቀም ወስነዋል ማለት ነው። የሰይጣን አምላኪዎቹ ቃል አቀባይ እንዳለው የህዝብ ትምህርት ቤቶች አደረጃጀት ቦርድ ሌሎች ሃይማኖቶች መጽሐፍ ቅዱሳቸውንና ማስተማሪያ ቁሳቁሶቻቸውን ለተማሪዎች እንዲያድሉ ከፈቀደ ልክ በፍሎሪዳ እንደተደረገው እኛም ተማሪዎቹ ስለተለያየ ሃይማኖት የማወቅ መብታቸውን እንዲጠቀሙ መፍቀድ ይኖርብናል። በአንድ ሃይማኖት ተውጠው እንዳይቀሩ ወይም ለሌላው ጥላቻ እንዳያድርባቸው ማድረግ ይኖርብናል በማለት ከዚህ በፊት ተማሪዎች ከሃይማኖታዊ ጉዳዮች ጋር እንዳይገናኙ ነበር እንግዲህ የአሜሪካም የትምህርት ስርዓት የሚያዘው። ትምህርትና ሃይማኖት የተለያየ ነገር ነው። አሁን ግን በቅድሚያ ሌሎች ሃይማኖቶች በተለይ የክርስትና ሃይማኖት መጽሐፍ ቅዱሶቻቸውንና ሌሎች የሃይማኖት ቁሳቁሶቻቸውን በየትምህርት ቤቱ እየሄዱ ለተማሪዎቻቸው ማደል እንዲችሉ ፈቀደ። ልክ ይህ ሲፈቀድ ይህ የሰይጣን አምልኮ ሃይማኖትም እኛም እንደ አንድ ሃይማኖት ለሌሎቹ ከተፈቀደ የኛም የሰይጣን አምልኮ ሃይማኖት በትምህርት ስርዓት ውስጥ ገብቶ ተማሪዎች መማር አለባቸው፣ ቁሳቁሶቻችንንም ማግኘት አለባቸው በሚል እንግዲህ የሰይጣን ትምህርት አሰጣጥ በዚህ ዓመት የታዳጊ ህጻናት ትምህርት ውስጥ ተካቷል። ይህ እንግዲህ በጣም አሳሳቢና እጅግ አሳዛኝ ነው። ምክንያቱም ዛሬ ሩቅ መስሎን እንደዚህ ስንሰማው እኛ ጋር የማይደርስ ሊመስለን ይችላል። እንግዲህ የመጀመሪያው ነገር የክርስቲያኖቹ የሃይማኖት በትምህርት ውስጥ እንዲገባ ፍርድ ቤቱ ሲፈቅድ አውቆ ነው። ምክንያቱም ልክ ይሄ እነሱ ሲፈቅዱ የሰይጣን አምልኮቹም የእኛም ይግባ እንደሚሉ ስለሚያውቅና ለእነሱም ለመፍቀድ ቀድሞ ስላሰቡ ነው የክርስትናውን ሃይማኖት በትምህርት ቤት ውስጥ የፈቀዱት ማለት ነው። ስለዚህ የሰይጣን አምልኮም ሃይማኖት እንደ አንድ ሃይማኖት በአሁን ዘመን እየተቆጠረ ነውና ለእነሱም በእኩልነት እንዲሰጥ ተደርጓል። እንግዲህ ይህ የሚያሳየው ልጆቻችን ገና ከህፃንነታቸው ጀምሮ በሰይጣንን ማምለክ እየተለማመዱ የሚያድጉበት ሁኔታ ነው የተፈጠረው። እንግዲህ በውጭ ሀገር የሚኖሩ ኢትዮጵያውያን የመጀመሪያው ነገር እንዴት ነው ከዚህ ማምለጥ የሚችሉት? እንዴት ነው ልጆቻቸውን ከዚህ ማዳን የሚችሉት? በአሜሪካን፣ በአውሮፓን፣ በየትም ያሉት ማለት ነው። ሁለተኛ ደግሞ ለእኛ እዚህ ኢትዮጵያ ለምንኖረውም ደግሞ ጉዳዩ የሩቅ ነገር አይደለም። እንደሚታወቀው የትምህርት ስርዓታችን በሙሉ ሀገርኛ እንዳልሆነ ይታወቃል። ሁሉም ነገር ከውጪ ሀገር material ኦች copy paste እየተደረገ ነው ሁላችንም የተማርነው፣ አሁንም ህጻናቶች እየተማሩ የሚገኙት ማለት ነው። ስለዚህ በቀጣይ ጥቂት ዓመታት ውስጥ ይህ የሰይጣኒዝም ሃይማኖት ወደ ሀገራችን መጥቶ ትምህርት ስርዓት ውስጥ እንደማይካተት በምን እርግጠኞች ነን? አሁንም ቢሆን ስርዓተ ጾታ በሚል ግብረ ሰዶምን በትምህርት ስርዓት ውስጥ ለማካተት ብዙ ነገር እየተደረገ እንደሆነ ይታወቃል። ስለዚህ ባስ ብሎ ደግሞ ይህ የሰይጣን አምልኮ ትምህርት ወደ ሀገራችን ኢትዮጵያ መጥቶ ህጻናቶቻችን እንዲማሩት በዩኒቨርሲቲ ቤትም ደረጃ እንደማይሰጥ ምን ማረጋገጫ አለን? ከዚህ እንዴት ነው ማምለጥ የምንችለውና ይሄንን ነው እንቁላል ቀስ በቀስ የተባለው ይሄ ነው። በፊት እንደ ቀላል በወሬ የምንሰማው፣ አንዳንድ ሰዎች ብቻ ሲጮሁ ስለ ኢሉሚናቲ የአንዳንድ ሰዎች ጉዳይ ብቻ አድርገን ስንሰማው የነበረው አሁን ሁላችንም ቤት ውስጥ ሊገባ በዚህ መልክ እየመጣ ነው፣ በጣም በሚያስደነግጥ ሁኔታ ማለት ነው። ሌላው ደግሞ ከዚህ ቀደምም የልጆቻችንን ጭንቅላት ሲቆጣጠሩ የነበረበት መንገድ አለ። ይኸውም ደግሞ አኒሜሽን ፊልሞች ናቸው። እንግዲህ ልጆች እንደሚታወቀው ሁሉም አኒሜሽን ፊልም ይወዳሉና እኛም ቢሆን ለልጆቻችን እንደዚህ አይነት ነገሮችን እናደርጋለን። ግን እስቲ ምንድን ነው በአኒሜሽን ፊልም ውስጥስ እየሰሩ ያሉት ነገር ምንድን ነው? አሁን ለምሳሌ በ Illumination Entertainment በመተባበር የተሰራው Minions የሚለውን የአኒሜሽን ፊልም ለምሳሌ ብንወስድ የፊልሙ ሙሉ ታሪክና ጭብጥ ይህን ነው የሚያስተላልፈው። ክፉ መሆን ጥሩ አይመለከታችሁም። እደግመዋለሁ፣ ክፉ መሆን ጥሩ መሆን አይመለከታችሁም ነው። ይህ መልእክት ነው በተደጋጋሚ በ Minions ፊልም ላይ ለማስተላለፍ የተፈለገው። እንግዲህ እርግጠኛ ነን አብዛኞቻችን ይህንን ፊልም እንወደዋለን። አብሶ ደግሞ ካርቶን ፊልም የሚመቻቸው ሰዎች Minions ን በጣም ነው የሚወዱት። Minions ጾታ የሌላቸው፣ አንድ አይነት የሚለብሱ፣ እናም ደግሞ አንዳንዶቹ ሁለት አይን፣ አንዳንዶቹ ደግሞ አንድ አይን ያላቸው ናቸው። ይህም ደግሞ ክፉ ጌታን ወይም ሰይጣንን እያገለገሉና እየተከተሉ የሚኖሩ ሰዎችን style ነው የሚከተሉትና Minions የሚለውን ቃል ራሱ dictionary ላይ ብንመለከት servant ወይም ደግሞ follower፣ ተከታይ ወይም አገልጋይ የሚለውን ትርጉም ይሰጠናል። በፊልም ውስጥ ስካርሌት ኦቨርኪል የምትባል የሴት ገጸ ባህሪ ስትኖር መጥፎ መሆን ወይም ደግሞ ጥሩ መሆን አይመስላችሁም የሚለውን ወይም ደግሞ አይመለከታችሁም የሚለውን መልእክት ታስተላልፋለች። ስራዋ ስርቆትና ዘረፋ ላይ ያጠነጥናል። እነዚህም Minions እሷን በመከተልና በማገልገል ይኖራሉ። በመጨረሻም ሌላ ከሷ የባሰ መጥፎ ሰው ሲያገኙ እሱን ደግሞ መከተልና ማገልገል ይጀምራሉ። ፊልሙ የተሰራው ሐምሌ 15 2015 ሲሆን በአጭር ጊዜ ውስጥ ብዙ ተወዳጅነትን አትርፏል። ከ Minions ሌላ Despicable Me 1 እና 2 ን ብንመለከት፣ Monster እና ሌሎችን ብዙ የካርቶን ፊልሞችን ብንመለከት ተመሳሳይ የሆነ ሰይጣናዊ መልእክት የሚያስተላልፉ ፊልሞች ናቸው። እንግዲህ ይህንን ስናስተውል ይህን መልእክት አብሶ ህጻናትን ግራ ያጋባል። ሰይጣን ጥሩ ነው የሚለውን መልእክት ነው እያስተላለፉ የሚገኙትና ከዚህ በተጨማሪም ደግሞ መጥፎ ስነ ምግባርን፣ ዘረፋን፣ ወንጀልን፣ ስርቆትን በልጆች ጭንቅላት ላይ እየጫኑ ነው የሚገኙትና ይህንን አስተሳሰብ እንዴት ነው መዋጋት የሚቻለው? ከዚህ በተጨማሪ ደግሞ የተለያዩ ለህጻናት የማይመጥኑ ጾታዊ ጉዳዮችን ሳይቀር በእነዚህ በአኒሜሽን ፊልሞች ላይ አሁን በተጠቀሱትም በሁሉም ማለት ትችላላችሁ የህፃናትን ጭንቅላት በማይመጥን መልኩ ሌላም እንደዚሁ ጾታዊ ጉዳዮችንም ነው በእነዚህ ፊልሞቻቸው የሚያሳዩትና ዝም ብለን አምነን ሁልጊዜም ለልጆቻችን እነዚህን አኒሜሽን ፊልሞች ማሳየት አለብን ወይ? ቤት ሲውሉ እነዚህን አኒሜሽን ፊልሞች ነው የሚያዩ። ትምህርት ቤት ሲሄዱ ደግሞ እንደዚህ አይነት የሰይጣኒዝምን ትምህርት ሊማሩ ነው እና ከምንጊዜውም በላይ መንቃት ያለብን አይመስላችሁም ወይ? እኛ በጣም የሚያስፈራው ማለት ነው አንድ ትልቅ ወላጅ ራሱ ራሱን መቆጣጠር ማይችልበት ዘመን ላይ ነው ያለው እና ራሳችንን አሁን የሆሊውድ ከሚሰራቸው ሰይጣኒዝም ፊልሞች መጀመሪያ መገደብ ችለናል ወይ? ራሳችንን ከነሱ ሰይጣናዊ ሙዚቃዎች መገደብ ችለናል ወይ የሚለውን ጥያቄ ስንመልስ እኛ ራሳችንን እንኳን control ማድረግ አልቻልንም፣ እንኳን ልጆቻችንን ማለት ነው። ስለዚህ እነሱ ደግሞ ይህንን የህዝቡን መዘናጋት፣ ይህንን ደግሞ የህዝቡን መተኛት በጣም ስለሚያውቁ ጭራሽ የሰይጣኒዝምን ትምህርት እንግዲህ በትምህርት ስርዓት ውስጥ አስገብተዋል። ይሄ ጉዳይ ዛሬ በአሜሪካ ተጀምሯል። ነገ ደግሞ ሁላችንም ጋር እዚህም ሀገር ቤት መምጣቱ ማይቀር ነው።
ማንኛውም በውጭ ሀገር የምትኖሩ ኢትዮጵያውያን ባካችሁ የልጆቻችሁን ትምህርት ተከታተሉ። ቢቻል እንዳይማር አድርጓቸው። ወደዚህም ሀገር መምጣቱ አይቀርም። መንግስታችን ሁሉም የእነሱን ኮፒ ስለሚያደርጉ ወደዚህ መምጣታቸው አይቀርም። ቢያንስ የሚደረገውን ነገር ነቅተን እንከታተልና ልጆቻችንን እናድን። በቅድሚያ ግን ራሳችን እስኪ ምንድን ነው እየተካሄደ ያለው ዓለም ላይ፣ ይሄ ኢሉሚናቲ የሚባለው ነገር ምንድን ነው የሚለውን ነገር ከልብ በመመርመርና ሴራዎቻቸውን እንግዲህ በማየት ልንጠነቀቅ ይገባል እንላለን። በተቃራኒው ደግሞ እነሱ ሰይጣኒዝሙን እንደዚህ ባከረሩት ቁጥር ደግሞ እኛ መንፈሳዊነታችንን በዛው ልክ ብናከረው ብናጠብቀው ከእግዚአብሔር ጋር ያለንን ግንኙነት በየጊዜው እያስተካከልንና እየጨምረን ብንሄድ መዋጋት እንችላለን። ምክንያቱም ሰይጣን መጀመሪያውኑ የተሸነፈ የወደቀ አካል ነው። ያ የተሸነፈና የወደቀ አካል ነው እኛን ያልተሸነፍነውን ቆመን ያለነውን ሰዎች ለመጣል እየታገለ ያለውና ከእግዚአብሔር ጋር በመሆን ማሸነፍ የማይቻል ነገር አይደለም። ግን ብርቱ ጥረት ይፈልጋል። ብርቱ መንፈሳዊ ልምምድ ከሁላችንም ይጠበቃልና የበለጠ ልጆችንም ወደ ቤተ እግዚአብሔር የእግዚአብሔርን ቃል እንዲማሩ በማድረግ ራሳችንም ወደ እግዚአብሔር በመቅረብ ይህንን ክፉውን ዓለም በእውነት ማሸነፍ ይቻላል እና ማናሸንፈውን ነገር እግዚአብሔርም አይሰጠንም። ስለምናሸንፈው ድል ስለምንነሳው ነው ሰይጣንን እንደዚህ ስልጣን ተሰጥቶት እየተንቀሳቀሰ የሚገኘውና እግዚአብሔር የማንወጣውንና ድል የማናደርገውን ነገር አስቀድሞም ቢሆን አይሰጠንም። ድል ማድረግ ማሸነፍ እንችላለን። ድል ማድረግና ማሸነፍ የምንችለው ግን ከእግዚአብሔር ጋር በመጣበቅ ብቻ ነውና ያ ከሁላችንም ይጠበቃል ለማለት ነው። እንግዲህ ስላዳመጣችሁ እናመሰግናለን።